በዛሬ ቪዲዮአችን የምናየው በበጎ ስራዎቹ የምናውቀው ማስተር አብነት ከበደ አስገራሚ የጀርባ ታሪክ ይሆናል። ሰላም፣ እንዴት ናችሁ? ውድ የዩቱብ ቤተሰቦቼ፣ መብሩክ ነኝ ከመብሪክ ቲዩብ። ዛሬም እንደተለመደው በአዲስ ቪዲዮ ተሰይመናል። እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe ካላደረጋችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ እያልኩኝ አስተያየትና ጥቆማ ካላችሁ comment ላይ አሳውቁኝ። ያው እኔ ጥሩ ሰው ነኝ፣ አንድ በአንድ መልስላችኋለሁ ማለት ነው። እና ብዙ ወሬ አላበዛባችሁም፣ በቀጥታ ወደ ዛሬው መረጃ ያልፋለሁ። በጎ አድራጊ ወጣት ማስተር አብነት ከበደ። ማስተር አብነት የተወለደው በደቡብ ክልል በከምባታ ጠምባሮ ዞን ሲሆን ወደዚህ የበጎ ፈቃደኝነት ስራው ከመግባቱ በፊት የማርሻል ውሹ ላይ ተሰማርቶ እንደሚገኝ አስተዋውቆ ነበር። እንዲሁም የማስተርነት ማዕረግም ያገኘው ከካራቴው ዓለም እንደሆነ አስታውቀዋል። በይፋ የበጎ ስራዎቹን ከመጀመሩ በፊት በግል በበጎ አድራጎት ላይ እንደተሰማራ ይናገራል። ሰው ለመርዳት ሰው መሆን በቂ ነው ብሎ የሚያስበው በጎ ፈቃደኛው ሰው ለመርዳት ሀብታም መሆን አይጠበቅብንም፣ ባለን ነገርም መርዳት እንችላለን። ለኛ እንደ ቀልድ የምናስበው ለሌሎች በህይወት የመቆየት ዋስትና ይሆናል የሚለን በጎ ፈቃደኛው ወጣት ነው። በአሁኑ ጊዜ ይህ ግለሰብ በቲክቶክ 3 ሚሊዮን ሰዎች ተከታይ አለው። አንዳንድ ሰዎች ሰው ሰውን ሲረዳ ካሜራ አያስፈልግም ለሚሉ ጥያቄም ማስተር አብነት እንዲህ ብሎ መልሶላቸዋል። እኔ ለይሉኝታ አልሰራም። ካሜራ ያስፈለገበት ሰበብም ሰው ቪዲዮውን በሚያይበት ጊዜ የመርዳት ተነሳሳሽነት እንዲፈጠርበት ነው። የላከው ገንዘብም ምን ላይ እንደዋለ ለማሳየት ነው ይለናል። ለምሳሌ በቦረና በደረሰው ድርቅ ብዙ ሰዎች ከብቶቻቸው በድርቅ እንደዛ ሲሞቱ በካሜራ ባያይ ኖሮ ለመርዳት ፈቃደኛ አይሆንም ነበር። በይፋ የበጎ ስራውን ከመጀመሩ በፊትም የሞተር ሳይክል ትርኢት እየሰራ እንደነበር አስታውቀዋል። በአሁኑ ጊዜ በኢትዮጵያ ካሉት በቲክቶክ ብዙ ተከታይ ካላቸው መሃል በአንደኛ ደረጃ ላይ ያለው ማስተር አብነት ከበደ ነው። ወደ በጎ ስራውም ስንመለስ በቅርቡ በተከሰተው በጎፋ ዞን የመሬት መንሸራተት አደጋ ላይ ታላቅ ተሳትፎ አሳይቶ ሰዎችንም በዚህ ሁኔታ ሲረዳ ነበር። ስለ ግል ሕይወቱም በአሁኑ ጊዜ ባለቤት አግብቶ አንድ ወንድ ልጅ ወልደዋል። ክቡራን የቻናላችን ቤተሰቦች፣ ለዛሬ ያስኩላችሁ መረጃ ይሄን ይመስል ነበር። አሁንም በድጋሚ subscribe ካላደረጋችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ እያልኩኝ እንደዚህ አይነት ምርጥ ምርጥ ቪዲዮ እንዲደርሳችሁ አሁንም like አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ peace።